السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ትናንትናና ዛሬ አንድ ነገር እየተናፈሰ ነው። እሱ ምንድን ነው? ኡስታዝ ሙአዝ ትናንትና ላይ አንድ ነገር ብሎ ነበር ማለት ነው። እሱ ምንድን ነው? ያው የተፈቱ ሴቶችን፣ ያላገቡ ሴቶችን እና በትዳሯ ላይ የምታማክር ሴትን፣ የምታማረር ሴትን አታማክሩ ምናምን ብሎ ነበር። እና እኔ ከሶስቱ አንዱ ነኝና እንዴት እንደዚህ ይላል፣ ለምን እንዴት ምናምን አልኩና እኔም በቃ በአቅሜ ስፍጨረጨር ነበርና ማታ ቪዲዮን ሳዳምጥ እስከ መጨረሻው አድምጬዋለሁ እና አጭር ቪዲዮ ነበርና አይ ብዬ ከራሴ ጋር ስነጋገር ምን አስቦ ነው ብዬ ተቆርጦ የወጣ ቪዲዮ ነው እና እኔም በቃ እስኪ ምናምን ብዬ ዝም አልኩኝ ማለት ነው። እና እንደ አጋጣሚ ሆኖ ሱብሂ ላይ ማለት ነው አልተኛውም ነበር። Live ላይ ሲገባ አገኘሁት ማለት ነው፣ ቲክቶክ ላይ ማለት ነው። እና ከታዳሚዎቹ አንዱ እኔ ነበርኩኝና አጋጣሚ ሆኖ comment ረዘም አድርጌ ነበር የጻፍኩኝ። Comment ረዘም አድርጌ ስጽፍ በጣም ተሰምቶኛል፣ ቅር ብሎኛል። ለምን እንደዚህ ትላለህ አልኩና ምንድን ነው እስኪ ጻፉት ምናምን አለ። ስጽፈው አስታወሰው መሰልና በዛ ላይ ብዙ ሀሳቦችን ሰጥቷል። የምሬ ነው። እና አንዳንዴ ሰዎችን በመጥፎ ነገር የምንፈርጅ ጥንቃቄ እናድርግ። መፍረድም እናንተ ካለባችሁ እና ከመናገራችሁ በፊት አሁንም ቪዲዮውን በደንብ አዳምጡት ማለት ነው። ኢንሻአላህ እስኪ ቪዲዮውን አስገባላችኋለሁ ማለት ነው። አብራችሁ
አሚን አሚን። አላህ ይውደድልኝ ወንድሜ መንሱር። የምታስታውሱ ከሆነ የሆነ ጊዜ ላይ አንዲት እህታችን ቁጭ ብዬ እያወራሁ እያለሁ፣ የምታስታውሱ ከሆነ ደግሞ የዚያን ቀን በቃ የመጨረሻ ረወቃን ላይ ነበርኩኝ። ማለት የመጨረሻ ፈታ ብዬ ነበር። በጣም ሰላም ላይ ነበርኩኝ። ቁጭ ብዬ ከወንድሞቼ ጋር እያወራሁ ስለ ቁርአን ምንነት ምናምን እያወራን እያለን መሀል ንግግሬ ላይ፣ እኔ ደግሞ በጣም ከሚደብረኝ ነገር መሀል ንግግር ላይ ሆናችሁ ካላስገባኝ ካላስገባኝ የሚሉ ወንድሞችና እህቶች ናቸው። እኔን ያውቁኛል፣ በደንብ አድርገው ያውቁኛል። ፈትዋ የመስጠት አቅሙም የለኝም፣ አልሰጥምም። ደግሞ እየተናገርኩም አንዳንድ ወንድሞች እናቶች ካላስገባህን ይላሉ። ደግሞ አስገብቼ የማይሆን ነገር እንትን ካልኩኝ ለቅሷቸውን አልችልም። ከዚያ በኋላ በቃ እንዲህ አደረግከን፣ አስደነገጥከኝ፣ እንትን አልከኝ የሚል ነገር። ከዚያም የሆነች እህታችን ወይ የሆነ ወንድማችን ገባ። የዚያን ቀን ወላሂ እኔ በጣም እንትን ብዬ ነበር፣ ፈታ ብዬ ነበር ሳወራ የነበረው፣ ጉዳዩ መሀል ገብቼ ነበር በቃ ዘና ብዬ። ከዚያም ያንን ነገር ሁላ አቋርጠው መጥተው ፈትዋ ሊጠይቁ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ላይ ነበር የዞረው። በጣም ተናደድኩ፣ በጣም በጣም ተናደድኩኝ። ምክንያቱም እንዳልናደድ ነበር ፈትዋ እንዳትጠይቁኝ ስላቸው የነበረው። ጥያቄያችሁ ፈትዋ ከሆነ እጅ ያወጣችሁም አውርዱ፣ ከገባችሁ በኋላም በቃ አስወጣኝ ብላችሁ ውጡ የሚል ነገር ነው የተናገርኩት። ከዚያ በኋላ ገብተው ጥያቄ ጠየቁ። እንዴት አድርጌ ላውራ? በጣም ተናደድኩ፣ በጣም ማለት ነው። እኔ ደግሞ እየተናገርኩ ጆሮውን እንዲህ ደፍኖ ዝም ብሎ የሚናገር ሰው ደስ አይለኝም። ጆሮአችሁን ደፍናችሁ አትናገሩ፣ ላ እየሰማችሁ አውሩ። ስታወሩ ሰው ከፊታችሁ ሆኖ ሲያወራ፣ አንድ ነገር ሲናገር፣ እኔ አሁን እዚያ ውጭ ብዬ ስናገር የምናገረውን ነገር እያስተዋላችሁ ወንድማችን ሙዓዝ ምን እያለ ነው? ወንድማችን ሙዓዝ ፈትዋ ጠይቁ እያለ ነው። Okay፣ እንደዚህ ከሆነ በቃ ፈትዋ መጠየቅ አለብን ማለት ነው የምትሉ ከሆነ ችግር ነው ማለት ነው። ምክንያቱም እኔ የምናገረውን ተቃራኒው እየሄዳችሁ ስለሆነ ገባችሁ። የዚያን ቀን በጣም ተናደድኩ። ከዚያ በኋላ خلاص መመለስ አልቻልኩም። ፕሮግራሜን ማስተካከል አልቻልኩም። ወደ ንግግሬ መመለስ አልቻልኩም። ሞከርኩ ሞከርኩ ሞከርኩ፣ አልመጣለኝ። በቃ አልመጣ ሲለኝ ወላሂ ሁለቴ ሶስቴ try ያደረግኩኝ አልቻልኩም። ንግግሬ ሙሉ በሙሉ አልተስተካከልልኝም። خلاص መውጣት አለብኝ አልኩኝ። ይቅርታ ጠይቄ ወጣሁ። Live ን አቋርጬ ወጣሁ ማለት ነው። ይዤ የመጣሁት ነገር ቢያንስ ከ10 እስከ 13 ነጥቦች ነበሩ። ከ13ቱ ነጥብ ሁለት ነጥብ ብቻ ነበር ያነሳሁት። ዘጠኝ ነጥቦችን በአጠቃላይ ምንም ሳልናገር ትቼ ወጣሁ ማለት ነው። Mood ኤ ተበላሽቶ። ስለዚህ live ስትገቡ ለማለት የፈለግኩት ምን፣ live ስትገቡ mood ኣችሁን የሚያበላሹ ነገሮችን በአጠቃላይ አስወግዱ። እኔ አሁን ለዚያ ነው ብዙን ጊዜ live ስገባ comment ን አላነብም ወይ ደግሞ comment ዘጋለሁ። የምዘጋበት ምክንያት በዚህ ምክንያት ነው። ብዙ ነገሮችን ያበላሽብኛል። በዚያ በተበላሸ mood ላይ ሆናችሁ የምትናገሯቸው ቃላቶች ደግሞ ድንበር ያለፉ ቃላቶች ሊሆኑ ይችላሉ። እውነትም ከዚያ ሆኖ የሚሰማችሁን ሰው shock የሚያስደርጉ። አሁን የዚያን ቀን ለዚያ እህታችን ያልኩትን ነገር በስርዓት ባላስታውስም አሁን ይሄ ልጠይቂኝ ነው የገባሽው ወይ፣ ይቅርታ አድርጊልኝና ተናግሬ አልነበረም ወይ ምናምን ብዬ ተናገርኩኝ።
ከስር ተቀምጠው ወንድሞቻችን እናቶቻችን ምን ይሉኛል? አስደነገጥካት እኮ አስደነገጥካት። እኔ አላሳዝናችሁም። ፕሮግራም ይዤ አስቤበት ከእናንተ ጋር አወራለሁ ብዬ ፕሮግራም አድርጌ
መንገድ ብትሄድ
ከቤት ወጥቼ ምንጣፌን ይዤ ወንበር ይዤ ያን ሁላ መንገድ ሄጄ ቁጭ ብዬ እናንተን ላወራችሁ በስርዓት ላወራችሁ ቁጭ ብዬ 10 ደቂቃ ሳላወራ አንድ ሰው መጥቶ ገብቶ live ኤን በአጠቃላይ ሲያበላሽብኝ እኔ አይሰማችሁ? ተናደድኩ። የዚያን ቀን በቃ አንዴ የ comment ኡ ያናድደኛል፣ ሁለተኛ የእህታችን ነገር ያናድደኛል። በቃ መሀል ላይ ማስተካከል አልቻልኩም፣ ይቅርታ አድርጉልኝ አልኩ፣ ትቼ ወጣሁ። ገባችሁ አይደል? ይሄን ያለው ነገር እና ምንድን ነው የሚለው ይሄ ሌላ ነገር እያወራው ፈትዋ መጠየቅ ተጀመረ እዚህ ጋር ማለት ነው። የምር ሙዓዝ ማታ በስኖራለች አንዳንዴ አልፎ አልፎ ትክክል ባይሆንም ሙሉ በሙሉ ስህተት ቢሆንም ማለት ነው። ለማንኛውም እንዲህ ያሉ ነገሮችን በአጠቃላይ እሷ አታውቅም። እንዴ አንቺ በስህተት ባሌ እኮ እጁን አነሳብኝ እንዴ ህግ ባለበት ሀገር ነው የምትለው እሷ። ገና እኮ ካገባች በኋላ እንደ ኳስ ጢባ ጢቤ ይጫወትባታል ባለቤቷ ካፈቀረችው በኋላ ማለት ነው። በአንቺ ግን ትገረማለች፣ ምክንያቱም ትዳር ምን እንደሆነ ስለማታውቅ። Maybe እሷ አሁን ላይ ፍቅረኛ አለኝ ከዚያ ላይ guess ማድረግ እችላለሁ ልትል ትችላለች። لا፣ በፍቅረኛ guess አይደረግም። ምክንያቱ ሲባል ፍቅረኛ የምርጫ ቅስቀሳ ላይ ነው ያለው እንጂ ገና ምርጫ ውስጥ ገብቶ ተወዳድሮ አላሸነፈም። ፍቅረኛ የሚባለው ግለሰብ ፍቅረኛ በእስልምና ውስጥ የለም። ደግሞ ولا متخذات أخدان ነው የሚለው። ፍቅረኛ የሚባል ነገር የለም። ማግባት ነው፣ ኒካህ ነው፣ ማግባት ነው። አለቀ በቃ። ፍቅረኛ ተብሎ ከበር ውጭ የሚደረገው በጀርባ በኩል የሚደረገው ነገር እሱ የምርጫ ቅስቀሳ ስለሆነ የምርጫ ቅስቀሳ ላይ መንግስትም ቢሆን የሚቋረጠውን ውሃ በደንብ አድርጎ ነው የሚለቅልን። ሰፈር ውስጥ እየመጣ ማይክሮ ፋይናንስ እያለ እያደራጀ ነው ብር የሚሰጠን። እናስታውሳለን እኮ በደንብ አድርገን እናውቀዋለን። ስለዚህ በምርጫ ቅስቀሳ ላይ ያሉ ሴቶችን ስለ አስተዳደር አትጠይቋቸው። በቃ አስተዳደርን አይደለም እነሱ የሚያውቁት፣ ስለ ምርጫ ቅስቀሳው ነው የሚያውቁት። የተናገርኩት ይህንን ነው። አንደኛ ያልኩት ተጋብታ የተፋታችው ምንም ልታማክርሽ አትችልም ነው። ኢላ እንደነገርኩሽ ነው። አንዳንድ ሴቶች እህቶቻችን አሉ በትዳር ጉዳይ ላይ፣ በነገራችን ላይ በትዳር ጉዳይ ላይ አብዛኛው ሰው ትዳር ተፋታች ሲባል እሷን ነው የሚወቅሰው ሁሌ ማለት ነው። ሁሌ ሴት ናት የምትወቀሰው። ትክክል አይደለም ይሄ። አብዛኞቹ ወንዶቻችን እኮ እንዴት አድርገው ሴቶችን እያስቸገሩ እንደሆነ እኮ እንሰማለን፣ እናውቃለን። ሰርተሽ ካላመጣሽ እያለ እያስቸገረ ያለው ወንዱ አይደለም አሁን ላይ። እንዲህ እያለች እንኳ ከሱ ጋር ለፍታ እንደምንም ብላ ከሱ ጋር ለመኖር ሞክራ ቸግሯት በቃ መጨረሻ level ላይ ደርሳ የተፋታች ከሆነ ትክክል ነው። እሷ ልትመክርሽ ትችላለች። በቃ ይሄኛውን ነገር አስተካክዪ፣ ይሄኛው እንደዚህ አድርጊ ልትልሽ ትችላለች። ወላኪን እንደ አንዳንዱ ሴቶቻችንም እኮ እናውቃቸዋለን። ባሏ ባስነጠሰ ቁጥር እየተከተለችው ፍታኝ የምትለው፣ ባስነጠሰ ቁጥር በቃ ፍታኝ፣ አንቺ ልጅ ግን ችግር አለብሽ እንዴ ባላት ቁጥር ፍታኝ ነው የምትለው። እሷ ማማከር አይቻልም በትዳር ህይወት ውስጥ። እሷ አትመክርሽም፣ ገደል ነው የምትከትሽ። እውርን እውር ቢመራው ተያይዘው ገደል እንደሚባለው። ሶስተኛዋ ደግሞ ያላገቡ ሴቶች እንዳልኩት ነው። መቀማማት የምትባለዋ system ደግሞ ተናግራችኋል ባለፈው። ሶስተኛዋ ደግሞ አግብታ ከባሏ ጋር ሁሌ የምትጨቃጨቅና ጭቅጭቋን የምትነግርሽ ሴት ለራሷ መፍትሄ ያላበጀች ለአንቺ እንዴት አድርጋ ነው የምታበጀው? አንድ ሁለተኛ ነገር ደግሞ ያንቺን ችግር ብቻ እኮ አይደለም እሷ የምታሰላስለው፣ የምታስበው ያንቺን ችግር ብቻ አይደለም። አንቺ ስለ ባለሽ የምትናገሪው ምንድን ነው? አሁን ለምሳሌ ባሌ በጊዜ ቤት አይገባም ትይዋለሽ፣ ትያታለሽ እሷን። እሷ ምን አድርጋ ነው የምታስበው? ባሏ በጊዜ ቤት አይገባም አንድ። ሁለተኛ ነገር ደግሞ የእሷ ባል መስሩፍ ስለማይሰጣት አይደለም መስሩፍ ሊሰጣት የእሷን ብር ስለሚቀበል፣ ደሞዟን በግማሽ ስለሚቀበል ወይ ደግሞ ሙሉ ደሞዟን ስለሚቀበላት የአንቺን ባል ብር የሚቀበልሽ ነው ይመስላት እሷን። ስለዚህ ለሁለቱም መፍትሄ የሚሆን መድኃኒት ነው የምትሰጥሽ። Overdose ይሆንና ናላሽ ዞሮ ትወድቂያለሽ፣ ትሞቻለሽ ማለት ነው። ገዳይ ነው። ስለዚህ ይሄን ያለው ነገር ሁሌ ስለ ሴቶቻችን ስናገር ሴቶቻችን ምን አድርገው ነው የሚያስቡኝ? እኔን ምን አድርገው ነው የሚያስቡኝ? የሆነ በቃ አለ አይደለ ሴቶችን እንዲያፍነው ምናምን ላ አይደለም። እስቲ በግል በግል የትዳር ጉዳይ ከብዷቸው ስለ ትዳር ጉዳይ ልናማክር እንፈልጋለን ወንድማችን ሙዓዝ ብለው ያማከሩኝ አንድ ሁለት ልጆች አሉ። ጠይቋቸው እስቲ። አላህ ምስክሬ ነው። እኔ ጋር ሲመጡ ሙሉ በሙሉ 100% እርግጠኛ ነበሩ ባሎቻቸው ስህተት ላይ እንደሆኑ ማለት ነው፣
ታስተምራለህ።
ጨቋኝ እንደሆኑ እርግጠኞች ነበሩ መጀመሪያ እኔ ጋር ሲመጡ። ልክ እኔ ጋር መጥተው ጠይቄያቸው ጥያቄን ከመለሱልኝ በኋላ ግን ማስተዋል ጀመሩ። አሃ ለካ ባሌ አምሳያም የለውም ምርጥ ነው፣ ጀግና ባል ነው ያለኝ፣ ከማንም በላይ ጎበዝ የሆነ ባል ነው ያለኝ የሚለው ላይ ደረሱ መጨረሻ ላይ። ምክንያቱ ሲባል መጀመሪያም የሚያስቡት ለራሳቸው እያደሉ ነው። አሁን ለምሳሌ እኔ አሁን ከሆነ ሰው ጋር ከተጣላሁ በእርግጠኝነት ያ ሰው ነው ስህተተኛ። አለበለዚያ ያ ሰው ስህተተኛ ባይሆን ኖሮ ባልተጣላሁት ነበር እኮ። አልጣላውም። ስህተቱ የኔ ነው ብዬ ብቀበል አልጣላውም እኮ ሲጀመር። ምክንያቱም ተሳስቻለሁ ብዬ አምኜ እቀበላለዋ። ስህተቱ የኔ መሆኑን ስለማልረዳና ስለማላውቅ ነው። ስለዚህ እናንተ ሄዳችሁ መፍትሄ የምትጠይቁት ግለሰብ አንተ እኮ ትክክል ነህ የሚልህ ከሆነ የሆነ ችግር አለ እዚያ ጋር። በቃ ያንተንም ስህተት ወይ ደግሞ ያንቺንም ስህተት፣ ያንቺም ስህተት እዚህ ጋር ነው፣ የእሱም ስህተት እዚህ ጋር ነው የሚለውን ነገር ማስቀመጥ መቻል አለበት። እና ስለ ሴቶቻችን እንዲህ የምናገርበት ምክንያት ትልቁና ዋነኛው ሴቶቻችን ከሀገር ከወጡ በኋላ በጣም ብዙ ለውጦችን እያስመዘገቡ ነው ያሉት፣ ወይ ደግሞ ብዙ ለውጦችን እያመጡ ነው ያሉት። እያመጡ ካሉት ለውጦች መካከል ትልቁና ዋነኛው ምንድን ነው? በሰው ሀገር ላይ የሚያዩትን ነገር በአጠቃላይ እኛ ሀገር ላይ apply ማድረግ መፈለጋቸው ነው። አንድ ይሄ ነው። ሁለተኛው ነገር ደግሞ ምንድን ነው? ሌሎች ሴቶችም እኛ ውስጥ እየገቡ ነው ያሉት አሁን ላይ። ሌሎች ሴቶች ስላችሁ ሃይማኖት አልባ ሴቶች እየመጡ ነው ያሉት ኢትዮጵያ ላይ። ሃይማኖት አልባ፣ አላህንም አይፈሩ፣ እግዚአብሔርንም አያምኑ፣ ፈሪሃ እግዚአብሔር የሚባል ነገር ሙሉ በሙሉ የማያውቃቸው atheist ኦች ማለት በሚቻልበት መልኩ ሃይማኖት አልባ የሆኑ ሴቶች እየመጡ ነው ያሉት። ሲመጡ ደግሞ ባዶ እጃቸውን አይደለም የሚመጡት። ሁሌ takeaway ያላቸው የሆነ ይዘውት የሚሄዱት ነገር አለ። ምንድን ነው? ፌሚኒዝም ይባላል። የሴቶች መብት፣ የሴቶች መብት መከበር አለበት ይላሉ። ሴቶቻችን እውነት ይመስላቸዋል። የእኛም መብት ሊያስከብሩ ነው ብለው እንትን ይላሉ። እነሱ የሚከተሉት ድርጅት ዋና መሪ ደግሞ ብዙውን ጊዜ ወንዶች ናቸው። ፌሚኒዝም ድርጅቶች መሪ ወንዶች ናቸው ብዙውን ጊዜ። ምክንያቱም ወንዶች ሴቶች ገበያ እንዲወጡና እንደ ሸቀጥ እንዲሸጡ ነው የሚፈልጉት። ወንዶች የሚፈልጉት ልክ ሴቶች አሁን የተለያዩ አረብ ሀገራት ላይ፣ እየሰማችሁ ነው አይደለ? በደንብ አድርጋችሁ፣ የተለያዩ አረብ ሀገራት ላይ ወንዱ ባስነጠሰ ቁጥር ፍታኝ ፍታኝ እያሉ ተፈተው ወጥተው ከዚያ በኋላ ዚና ላይ እንዲሰማሩ ነው የሚፈልጉት። እንዲህ ያሉ ነገሮች ናቸው ማህበረሰባችን ውስጥ እንትን እያለ ያለው እና ይህ ነገር መስተካከል አለበት ብዬ ነው የማስበው። ትናንትና የሰጠሁትም ሀሳብ ከዚህ አንጻር ነበር። ትክክል አይደለህም የሚል ሰው ካለ ትክክል አይደለህም አስተካክል ይበለኝ። አለበለዚያ ግን የኔን ንግግር የማይሆን ቦታ ላይ ቆርጣችሁ አውጥታችሁ post የምታደርጉ ሰዎች ነግሬያችሁ ነበር ባለፈው። ያሰብኩትን ነገር ሳይሆን ያላሰብኩትን ነገር ቆርጣችሁ ካወጣችሁ አላህ ፊት እንጠያየቃለን ስለዚያ ጉዳይ። ታሲ ያላሰብኩትን ነገር ቆርጣችሁ አውጥታችሁ የማይሆን ሀሳብን ማህበረሰቡ ጋር ለማድረስ የምትጥሩ ወንድሞችና እህቶች አላህ ፊት መጠያየቃችን አይቀርም። ወዒንደ ላሂ ተጅተሚዑ ልኹሱሙ ነው። እኔ ያሰብኩትን ሀሳብ በአጠቃላይ እንዲያው ሀሳቤን በጅምላ ይገልጽልኛል ብላችሁ የምታስቡትን ነገር ቆርጣችሁ ማስተላለፍ መልካም ነገር ነው። ከዚያ ውጭ ግን እኔ ያሰብኩትን ነገር ወይ ደግሞ context ኡን በአጠቃላይ ትታችሁ የምትፈልጓትን ቃል ብቻ መርጣችሁ የምትቆራርጡ፣ ያንን ብቻ ቆርጣችሁ post የምታደርጉ ወንድሞችና እህቶች አላህ ፊት እንጠያየቃለን። እሱ ችግር የለውም፣ አላህ ፊት ስለምንጠያየቅ ማለት ነው። ምክንያቱም እያደረጋችሁ ያላችሁት ነገር የወንድማችሁን ስም ማጥፋትን ነው። እኔ ለእህቶቼ አስቤ በተናገርኩት ይሄን ይሄን ነገር ተጠንቀቁ ባልኩኝ ልክ የሴቶች ጠላት ለማድረግ መጣር መልካም አይደለም። አንድ post ማድረግ የምትፈልጉ እህቶቻችን ካላችሁ ትናንትና የተናገርኩትን መልእክት ከዚህ በኋላ የምናገረውን ነገር post ማድረግ ትችላላችሁ። ትናንትና የተናገርኩት ቃል ባጭሩ ስገልጸው በትዳር ህይወት ውስጥ ያላችሁ ሴቶች እህቶቻችን ስለ ትዳራችሁ ጉዳይ ማማከር የምትፈልጉ ከሆነ ነው ያልኩት።
ከዚያ ውጭ ግን ጓደኛ አድርጋችሁ መያዝ፣ ማንንም ጓደኛ አድርጋችሁ መያዝ ትችላላችሁ። ያ ግለሰብ ወደ መልካም ነገር እስከጠራችሁና ከመጥፎ ነገር እስከከለከላችሁ ድረስ፣ መልካም ሰው እስከሆነ ድረስ ማለት ነው። ወላኪን የትዳር ጉዳይ ዝም ተብሎ ለማንም የሚማከር ጉዳይ አይደለም። ስለ ትዳራችሁ ጉዳይ ማማከር የምትፈልጉ ከሆነ ከሴቶች መካከል ሶስት አይነቶችን ተጠንቀቁ ነው ያልኩት ትናንትና። የመጀመሪያው አይነት ከሴቶች አይነት ተጠንቀቁ ያልኩት አግብታ የፈታችን እህታችሁን ተጠንቀቁ። ምክንያቱም እሷ ለእናንተ የምትመክረው ነገር ያለፈችበትን ተጅሪባዋን ነው የምትነግራችሁ። ያ ተጅሪባ ደግሞ ትክክል ቢሆን ኖሮ፣ አብዛኞቹ እህቶቻችን ዘንድ ትክክል ቢሆን ኖሮ ባልተፈቱ ነበር። ስለዚህ فاقد الشيء لا يعطيه ይባላል። አንድን ነገር የሌለው ሰው አይሰጥም። ትዳርን እንዴት አድርገሽ መምራት አለብሽ የሚባለውን ነገር ልትሰጥሽ አትችልም እህታችን። ምክንያቱም ያ ነገር ላይ fail አድርጋለችና። Maybe ግን ያቺ እህታችን በእሷ ችግር ሳይሆን በወንዶቹ ችግር ተፋታ ከሆነ፣ ምክንያቱም ብዙ ወንዶቻችን ችግር ስላለባቸው፣ እህቶቻችንን በጣም ስለሚበድሉ፣ አላስፈላጊ ችግሮችን ስለሚያደርሱባት፣ በዚያ ምክንያት ተፋታ ከሆነ እና መልካም ሰው ከሆነች መልካም ነገር ልትመክርሽ ትችላለች። የዚያኔ ችግር የለው። አንድ ይሄ ነው። ሁለተኛ ደግሞ ያላገባችን ሴት አታማክሩን ያልኩት ምክንያቱ ሲባል ያላገባች ሴት ከሁለት አንድ ነው የምትሆነው። ወይ ስለ ወንድ ወይ ደግሞ ስለ ትዳር ጉዳይ ሙሉ በሙሉ የማታውቅ ነው የምትሆነው። የዚያኔ የማያውቅ ሰው መምከር የለበትም። ምክንያቱም ያ ግለሰብ ሊያውቅ የሚችለው ፊልም ብቻ ነው። የቱርክ ፊልም ደግሞ ትዳር አይደለም። የቱርክ ፊልም ተንበርክኮ ቀለበት እንትን ማድረግ ትዳር አይደለም። እሱ ራሱን የቻለ በውሸት ላይ የተመሰረተ የህይወት ታሪክ ነው፣ ልቦለድ ነው። አንድ ሁለተኛዋ እህታችን ደግሞ ምን አይነቷ ናት ከተባለ ካላገቡት መካከል ሁለተኛዋ ደግሞ ወይ ልታገባ መንገድ ላይ ያለችና ፍቅረኛ አለኝ ብላ በሐራም መልኩ እየኖረች ያለች ወይ ደግሞ ፍቅረኛ የያዘች እህት ልትሆን ትችላለች። ፍቅረኛ የሚባለው በእስልምና የማይፈቀደውም ማለት ነው። እሷ ደግሞ የምርጫ ቅስቀሳ ላይ ስለሆነች፣ የምርጫ ቅስቀሳ ላይ ያለ ሰውና ወደ አስተዳደር የገባ ሰው አንድ አይደለም ብያችኋለሁ። የምርጫ ቅስቀሳ ላይ ያለ ሰው በጣም በመልካም መንገድ ነው ትሪት የሚደረገው። ስለዚህ የሁሉም ሰው ህይወት እንደዚያ ይመስለዋል፣ ወደ ትዳር ስላልገባች ማለት ነው። ስለዚህ እናንተን ስለ ትዳር ጉዳይ፣ ስለ ትዳር ወጣ ወረድ መምከር አትችልም። ምክንያቱም ትዳር እንዴት አድርጎ ሰው እንደሚጠልዝ ስለማታውቅ ማለት ነው። ሁለት ሶስተኛዋ እህታችን ደግሞ ያልኳችሁ በትዳሯ ውስጥ ችግር ላይ ያለችን እህት አታማክሩ። በትዳሯ ውስጥ ችግር ላይ ያለችንና ያንን ችግር መታ የምታማክራችሁ ሴት አታማክሩ። ምክንያቱም ለራሷም ትዳር መፍትሄ አጥታ እየተቸገረች ያለችን እህት በእሷ ላይ ችግር መጨመር ነው የሚሆነው። አንድ ሁለተኛውና ትልቁ ነጥብ ደግሞ እሷን የምታማክሯት ከሆነ የእናንተን ችግር ብቻ ሳይሆን የእሷንም ችግር ጨምራ ነው መፍትሄ የምትሰጣችሁ። ለምሳሌ ያክል እናንተና ባለቤቶቻችሁ መካከል ያለው ችግር የመደማመጥ ችግር ከሆነ እሷ ደግሞ የመደማመጡን ብቻ ሳይሆን የድብደባውንም ጭምር ታመጣለች። እሷ ስለምትደበደብ ማለት ነው። የሚደበድብሽ አድርጋ ነው የምታስበው። መፍትሄ ስትሰጥሽ የሶስቱም በአንድ ላይ ፓኬጅ አድርጋ ነው የምትሰጥሽ። ያ ነገር እንዳያጋጥምሽ በትዳራቸው ውስጥ ስኬታማ የሆኑ፣ ስኬታማ ሲባል 100% አይደለም፣ ላ 100% የለም ማንም ጋር፣ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው 100% ምርጥ የሆነን ህይወት የመሩት። Even እሳቸው ራሱ ትዳራቸው ውስጥ በነበሩበት ሰዓት እናቶቻችን እኮ እንደነ እናታችን አይሻ ረዲየላሁ አንሃ ይቀኑ ነበር። አንዳንድ ችግሮች ይከሰቱ ነበር። በረሱል ሰለላሁ ዐለይሂ ወሰለም ጊዜ እንኳን ይከሰት የነበረ ነገር በእርግጠኝነት እኛ ጋር ደግሞ በእጥፍ ድርብ ነው የሚከሰተው፣ ምንም ያክል ትዳሩ ስኬታማ ቢሆን። ስለዚህ ትዳሯን ግን እንደምንም ብላ አስታግሳ እንደምንም ብላ እየመራች ያለችን እህት አማክሪ። እሷን ማማከር ይጠቅምሻል። ምክንያቱም ካላት ተሞክሮ አንጻር፣ ካሳለፈችው ችግር አንጻር፣ ካሳለፈችው ነገር አንጻር ልታማክርሽ ትችላለችና ማለት ነው። ይሄን ያለው ነገር ከዚህ ውጭ ምንም የምናገረው ነገር የለም። ጨርሻለሁ። አረብ ሀገር ያሉት ጓደኛዋን ይቀማሉ። ያላገባችን ሴት አታማክሩ ስል አንደኛው ይሄ ነጥብ ነበር።